አሰላሙ አለይኩም ወረህመቱላሂ ወበረካቱሁም። ሰላም ጤና ይስጥልኝ። ውድና የተከበራችሁም የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ለሰዓቱ ያልነውን ልዩ ልዩ መረጃዎች ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እንጋብዛለን። ቻይና በኡሁሩ ሙስሊሞች ላይ የዘር ማጥፋት እርምጃ እየወሰደች መሆኑን የካናዳ ፓርላማ በሙሉ ድምፅ ተስማምቶበታል። ምክር ቤቱ ቻይና በሙስሊሞች ላይ የዘር ማጥፋት እየፈጸመች መሆኑን የተስማሙበትን ውሳኔ ወደ ጠቅላይ ሚኒስትር ጀስቲን ትሩዶ ቢሮ እንደሚተላለፍና በቀጣይ በሚወስዱት እርምጃ ዙሪያ እንደሚነጋገሩ ይጠበቃል። በቻይና ሙስሊሞች ላይ እየተፈጸመ ያለውን ግፍ ከአሜሪካ ቀጥላ ካናዳ የዘር ማጥፋት ብላ የጠራች ሀገር ነች። የሳውዲው አልጋ ወራሽ መሐመድ ቢን ሰልማን ቻይና በተጓዘበት ወቅት ለሙስሊሞች ድምጽ ይሆናል ተብሎ ተጠብቆ የነበረ ቢሆንም በቻይና ጉብኝት ወቅት የሰጠው ጋዜጣዊ መግለጫ ግን ብዙዎችን አሳዝኗል። አክራሪነትን ለመዋጋት ሀገራት የራሳቸውን ስትራቴጂ ቀርጸው ይንቀሳቀሳሉ። በመሆኑም ቻይና በሀገሯ ውስጥ አክራሪነትን ለመዋጋት እየወሰደች ያለችውን እርምጃ ሳውዲ አረቢያ ትደግፋለች ነበር ያለው አልጋ ወራሹ። ሳውዲ አረቢያ በአይነቱ ልዩ የሆነ ግዙፍ ዘመናዊ ሆስፒታል በሞሪታኒያ ዋና ከተማ ናውቾት እያስገነባች ነው። መጠሪያው ንጉስ ሰልማን የተሰኘው ሆስፒታል 300 አልጋዎች ከተሟላ አገልግሎት መስጫዎች ጋር ሲኖሩት 55 ሚሊዮን ዶላር ወጪ ሙሉ በሙሉ በሳውዲ መንግስት የሚሸፈን ነው። እገዛ ለሙስሊም ወንድሞቻችን በሚል በንጉሱ ሰልማን ትዕዛዝ የተጀመረው ሆስፒታል ለሞሪታኒያ ሕዝብ ከፍተኛ አገልግሎት እንደሚሰጥ ይገመታል። የሞሪታኒያ የኢኮኖሚ ሚኒስትር ለሳውዲ ሕዝብና ንጉስ ሰልማን ለመልካምነታቸው ምስጋና አቅርበዋል። በነካ እጃቸው ኢትዮጵያንም ያስታውሷት እንላለን። መቼም የክርስቲያን ደሴት አቀንቃኞች ከሙስሊም ሀገር በተለይም ከሳውዲ አረቢያ እርዳታ አንቀበልም ብለው ዘራፍ አይሉም የሚል እምነት አለኝ። በተያያዘ መረጃም ከውጭ ሀገር ወደ ሳውዲ አረቢያ የሚገቡ ሰራተኞች የመኖሪያ ቤት እጥረት ለመቅረፍ ያግዝ ዘንድ በመዲና 3000 ቤቶች ተገንብተው ባሳለፍነው ሳምንት ተመርቀዋል። የመዲና ከንቲባ የሆኑት ልዑል ፈይሰል ቢን ሰልማን በምረቃው ስነ ስርዓት ላይ እንደገለጹት ከውጭ ሀገር ወደ ሳውዲያ የሚገቡ ሰራተኞች ለእድገታችን አስተዋጽኦ የሚያበረክቱ ክቡር እንግዶቻችን ናቸው። የእኛ እውነተኛ ሃይማኖት እንደሚያዘን እንግዶቻችንን በሰብአዊነት ተቀብለን በክብር እንድንንከባከባቸው ነው። በመሆኑም ጉዳያቸውን አጠናቀው በሰላም ወደ ሀገራቸው እስኪመለሱ ድረስ ለጤናቸውና ለደህንነታቸው ትኩረት ሰጥተን በምቾት ልናስተናግዳቸው ግድ ይለናል ብለዋል። በኮሮና ወረርሽኝ ወቅት 17,000 የሚጠጉ ሰራተኞች በቤት እጥረትና በአቅም ውስንነት ምክንያት በጠባብ ክፍሎች ተፋፍገው እንደሚኖሩ መረጋገጡን ተከትሎም የተዘረጋ የቤቶች ፕሮግራም አካል ሲሆን በቀጣይ በሳውዲ ያንቡ ግዛት 5000 ቤቶች ተሰርተው ከውጭ ለሚገቡ ሰራተኞች ለማስረከብ ስራው መጠናቀቅ ላይ ይገኛል። በሀገር ውስጥ መረጃ በህዳሴ ግድብ ከአፍሪካ ህብረት ውጭ ሌላ አደራዳሪ አንፈልግም፣ አምባሳደር ዲና ሙፍቲ። ሱዳን ባለፈው ሳምንት ባወጣችው መግለጫ በህዳሴ ግድብ ላይ ከአፍሪካ ህብረት በተጨማሪ አሜሪካ፣ የተባበሩት መንግስታትና የአውሮፓ ህብረት አደራዳሪነት እንዲሳተፉ ጥሪ ማቅረቢያው ይታወሳል። ይሁንና የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ የካቲት 16 ቀን 2013 ዓ.ም በሰጡት ሳምንታዊ መግለጫ ከአፍሪካ ህብረት ውጭ ሌላ አደራዳሪ አንፈልግም ብለዋል። ሌላ አደራዳሪ አንሻም፣ የአፍሪካ ህብረት ይዞታል፣ ኮንጎ ነች ኃላፊነት የወሰደችው ሲሉ ነው ቃል አቀባዩ የገለጹት። ከድንበር ውዝግቡም ጋር በተያያዘ ሱዳን እንደ አውሮፓውያኑ ከህዳር 6 ጀምሮ ከያዘችው መሬት ለቃ ሳትወጣ ኢትዮጵያ ለድርድር እንደማትቀመጥ አምባሳደር ዲና በድጋሚ አረጋግጠዋል። ወደ ነበሩበት ከተመለሱ በደቂቃዎች ውስጥ ድርድር እንጀምራለን ብለናል ነው ያሉት። ቀጣይ ወደሆነ መረጃችን ስንሸጋገር በንፋስ ስልክ ላፍቶ ክፍለ ከተማ ጀሞ በደረሰ የእሳት አደጋ 6 ሚሊዮን ብር የሚጠጋ ንብረት ላይ ጉዳት ደረሰ። በንፋስ ስልክ ላፍቶ ክፍለ ከተማ የእሳት አደጋ መድረሱን የአዲስ አበባ ከተማ አስተዳደር የእሳትና አደጋ ስጋት ስራ አመራር ኮሚሽን ገልጿል። ትናንት ከምሽቱ 3 ሰዓት ገደማ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 ልዩ ስሙ ጀሞ ሚካኤል አደባባይ አካባቢ በደረሰ የእሳት አደጋ በሱቆች ላይ ጉዳት መድረሱን የአዲስ አበባ ከተማ አስተዳደር የእሳትና አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ቡድን ኃላፊ አቶ ጉልላት ጌታነህ በተለይ ለኢቲቪ ገልጸዋል። በ14 ሱቆች ላይ የእሳት አደጋው ደርሶ በንብረት ላይ ጉዳት ማድረሱን ኃላፊው ተናግረዋል። የአደጋው መንስኤ እስካሁን እየተጣራ እንደሚገኝም ኃላፊው የገለጹ ሲሆን የእሳት አደጋውን በቁጥጥር ስር ለማዋል 97 የሚሆኑ የእሳት አደጋ ሰራተኞችና 16 ተሽከርካሪዎች በአደጋው ላይ መሰማራታቸውንም ተናግረዋል። በእሳት አደጋው ወደ 6 ሚሊዮን ብር የሚጠጋ ንብረት ጉዳት እንደደረሰበትና የእሳት አደጋ ሰራተኞች ባደረጉት ርብርብ ወደ 20 ሚሊዮን የሚጠጋ ንብረት ማትረፍ ተችሏል ብለዋል አቶ ጉልላት። እሳቱን ለማጥፋት 3500 ሊትር ውሃ ጥቅም ላይ የዋለ ሲሆን እሳቱ 2 ሰዓታት የቆየ መሆኑንም ተናግረዋል። ፌዴራል ፖሊስ፣ የአዲስ አበባ ፖሊስና የአካባቢው ማህበረሰብ በመተባበር አደጋው በቁጥጥር ስር ማዋላቸውን አቶ ጉልላት ተናግረዋል። ህብረተሰቡ የዕለት ተዕለት ተግባራትን በሚያከናውንበት ጊዜ የኃይል አማራጮችን ለእሳት አደጋ በማያጋልጥበት ሁኔታ እንዲጠቀም አቶ ጉልላት ጥሪ አቅርበዋል። በእንዳልካቸው አክሊሉ። ቀጣይ በሆነው መረጃችን በመተከል ዞን በሁሉም ወረዳዎች የምርጫ ጣቢያዎች መከፈታቸውን የኢትዮጵያ ብሔራዊ ምርጫ ቦርድ አሳወቀም። የጸጥታ ችግር በነበረበት የቤኒሻንጉል ክልል መተከል ዞን ላይ በሁሉም ወረዳዎች የምርጫ ጣቢያ መክፈቱን ምርጫ ቦርድ አስታውቋል። በመተከል ዞን በሚገኙት ሰባት ወረዳዎች የምርጫ ጣቢያ መከፈቱን ያስታወቁት የብሔራዊ ምርጫ ቦርድ ዋና ሰብሳቢ ወይዘሪት ብርቱካን ሚደቅሳ ናቸው። ምርጫ ቦርድ በዛሬው ዕለት ከተፎካካሪ የፖለቲካ ፓርቲዎች ጋር በተለያዩ ጉዳዮች ዙሪያ ላይ ውይይት እያደረገ ይገኛል። በዚህ ውይይት ላይም በስድስት ክልሎች ላይ የእጩ ምዝገባ መጀመሩን ዋና ሰብሳቢ አስታውቀዋል። የእጩ ምዝገባው የተጀመረባቸው ቦታዎች አዲስ አበባ፣ ኦሮሚያ፣ ጋምቤላ፣ ሀረሪና ቤኒሻንጉል ጉሙዝ ሲሆኑ በተቀሩት ክልሎች ደግሞ ከዛሬው ዕለት ጀምሮ የእጩ ምዝገባ ሂደቱን ይጀምራሉ ብለዋል። ክቡራን አድማጮቻችን፣ ለሰዓቱ ይዘንላችሁ የቀረብናቸው ዜናዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችንን እናቀርባለን። ከዜናዎቹ ጋር አብሬያችሁ የነበርኩት ሃናን ጣሃ ነኝ። የዩቲዩብ ቻነላችንን subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎችን በትኩሱ ያግኙ።